በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ፣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ቤተክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ፣ አንዳንዶች አሉ አለ፣ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ፣ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ሚስጥራትን፣ ነገረ ቤተ ክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪ እናቀርባለን። በቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን። ሁለተኛ ጴጥሮስ ምዕራፍ 3 አወጣችሁ guys? አውጡ አውጡ። እሺ፣ እዚህ ቁጭ ካልን አይቀር እኔ ስናገሩ ብቻ ከምትሰሙ ከሌላችሁ ችግር የለም፣ እጃችሁ ላይ ብትሰሙ ምንም ችግር የለም። ግን አብረን ደግሞ እናንተም ግልጥ አድርጋችሁ ብትችሉ normal መጽሐፍ ቅዱስ የ hard copy ቢኖር፣ ከሌለም ደግሞ ሞባይላችሁን ስልካችሁን አውጥታችሁ አብረን ብናነብ ደስ ይለኛል። እሺ፣ አብረን መጽሐፍ ቅዱስ ነው የምናነበው ማለት ነው። አብረን መጽሐፍ በዚህ ውስጥ ደግሞ በዛው እንድንለማመድ ትንሽ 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 የእግዚአብሔርን ቃል ማንበብ ምናምን፣ ከዛም በዛ ውስጥ ምንድን ነው እየተነገረን ያለው፣ በዛ ውስጥ የተላለፈው መልእክት ምንድን ነው የሚለውንም ደግሞ ትንሽ reflection ልሰጣችሁ ይችላሉ። Actually ይሄ በጣም ግልጽ ስለሆነ ያን reflection ም አያስፈልግም እውነቱን ለመናገር። አሁን ዛሬ የምናነበው እንዲህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ። ጴጥሮስ ሁለት መልእክት ነው ያለው እና አንደኛው መልእክት ላይ እንዳታወጡ እሺ። ሁለተኛው መልእክት ነው። የመጀመሪያው መልእክቱ ምዕራፍ 3 እንዳትሄዱ። ሁለተኛ መልእክት ምዕራፍ 3። ወዳጆች ሆይ፣ ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታን የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። Okay፣ በነቢያትም በሐዋርያትም ምንድን ነው በጌታችንና በመድኃኒታችን በክርስቶስ ኢየሱስ የታዘዛችሁትን ትእዛዝ እንድታስቡ እያሳሰብኩኝ ልባችሁን አነቃቃዋለሁ ይላል። By the way ቅዱስ ጴጥሮስ በጣም በቃ በዚህ ይታወቃል። በምን? በማነቃቃት። ማነቃቃት ማለት ልክ አሁን ላይ እንዳሉት እንደዚህ motivational speaker ኦች ሳይሆን ክርስቲያኖች ሁልጊዜም ቢሆን watchful እንዲሆኑ፣ የሆነ ሁሌም ክርስቶስን በልባቸው ይዘው እሱን እያሰቡ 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 እንዲኖሩ እንደዛ ማለት ነው። ልክ በዚህ በመልእክቱ ላይ ምን ብሎ እንደተናገረ ለምሳሌ ጌታ እንዳሳሰበኝ ይላል። ከዚህ ድንኳን ምንድነው ተለይቼ መውጫዬ ቅርብ ነው ይላል። ቆይ አንዴ በጌታ እሱን ክፍል አንብብላችሁ።
አይደል? ምን ያህል እንደሚያነቃቸው ማለት ነው። እዚህ ሁለተኛ መልእክቱ ላይ ነው። በዚህ መለስ ብላችሁ አንደኛው ምዕራፍ ከቁጥር 1 ጀምሮ እንዲህ ይላል። ከቁጥር 1 ጀምሮ ባነበላችሁ ሙሉ አውዱን ስለምትይዙት ጥሩ ነው። ዋናው ሀሳብ ከቁጥር 12 ጀምሮ አካባቢ፣ ከቁጥር 10 በኋላ፣ ከቁጥር 10 በኋላ ነው ያለው። ከቁጥር 12 በኋላ ይቅርታ፣ ከቁጥር 12 ጀምሮ ነው ያለው። ግን ከቁጥር 1 ጀምሮ ያለው ዝም ብዬ ላንብብላችሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይልና የመለኮቱ ኃይል በገዛ ክብሩና በበጎነቱ፣ ስለዛ ምዕራፍ 1ም የተወሰነ ክፍል እናነበብን ማለት ነው። እችን ዝም ብለን ንባብ ብቻ ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርንም ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ብሎ ሰላምታን ያቀርባል። ካቀረበ በኋላ እንዲህ ይላል ቁጥር 4 ላይ፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ፣ አሁን ታላቅ ተስፋን ሰጥቷችኋል። ከዚህ ከክፋት አሰራር ምናምን ነጥሏችኋል። ስለዚህ እንዲህ ያለ ነገር ከሰጠን አይቀር፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ደግሞ እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ አሁን ከላይ ያሉት እነዚህ በጎ ነገሮች ሁሉ ማለት ነው፣ ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ግን እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። Okay፣ እነዚህ ነገሮች የሌሉት በጎነቱ፣ መዋደዱ፣ ፍቅሩ፣ እውቀቱ፣ ራስን መግዛቱ፣ እግዚአብሔርን መምሰሉ፣ እነዚህ ሁሉ ነገሮች የሌሉት እርሱ ግን በቅርቡ ያለውን ብቻ የሚያይ እውር የሆነ የቀድሞ ኃጢአቱ እንደተሰረየለትም የሚረሳ ነው። አዎ ተሰርዮለታል already፣ ግን የእሱን ራሱ የሚረሳ ነው። እሺ፣ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ፣ አሁን ተጠርታችኋል፣ ክርስቲያን ወንድሞቼ ተጠርታችኋል፣ ተመርጣችኋል፣ ይኸው ክርስቲያን ሆናችኋል። ግን ያንን መመረጣችሁን መጠራታችሁን ታጸኑ ዘንድ አለ። መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ክርስትና የትጋት ነው። በቃ አንድ ጊዜ ድኛለሁ አለቀ። ከመዳኔ ጋር በተያያዘ ምንም ከኔ የሚጠበቅ ነገር የለም የሚባል ነገር የለም። ከመዳኔ ጋር በተያያዘ ከአንተ የሚጠበቅ አዎ አለ። የመጀመሪያው አምነህ መምጣት ነው። አዎ፣ ግን ማመንህ ብቻ ግን አይደለም። ካመንክ በኋላ ድህነትን ካገኘህ በኋላ ራሱ መመረጥህንና መጠራትን ታጸና ዘንድ ከፊት ይልቅ ትተጋ ዘንድ ይገባል። ባትገባ ግን ከፊት የሚያዩ እውሮችን ትመስላለህ። የቅርቡን ብቻ፣ ከፊት ያለውን የቅርቡን ብቻ የሚያዩ፣ አርቀው የማያስቡ፣ ተስፋ የተደረገላቸውን ያንን የማያስቡ፣ ስለዚህ የቀድሞ ኃጢአታቸው እንደተሰረየላቸው ራሱ የሚዘነጉ ዝንጉዎች፣ እንደዛ ነው የምንሆነው። ስለዚህ መመረጣችንና መጠራታችንን እናጸና ዘንድ ከፊት ይልቅ እንትጋ። እነዚህን ብታደርጉ ከቶ አትሰናከሉምና ይላል። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። እንዲህ ካረጋችሁ፣ ካላረጋችሁ አይሰጣችሁም። ድናችሁ እንኳን አሁን የኃጢአት ስርየትን አግኝታችሁ ይህንን በማድረግ ባትተጉ፣ አሁን ከላይ በተዘረዘሩት ነገሮች ይሄ መመረጣችሁን ምንድነው መጠራታችሁን ታጸኑ ዘንድ ከፊት ይልቅ የማትተጉ ከሆነ፣ አየህ፣ የዘላለሙን አይደለም የሚያዩት እነዚህ፣ ዝም ብሎ የቅርቡን ብቻ ነው። ስለዚህ እምነት ብቻ ብለህ ዝም ብለህ መንቀራፈፍ የለብህም። ግዴታ መስራት አለብህ። የምትሰራው እኮ የእግዚአብሔርን ጸጋ ተቀብለህ ከጸጋው የተነሳ ነው። ስለዚህ ለዚህ ተጠርተሃል እንድትተጋ፣ መመረጥህን ምንድነው መመረጥህንም መጠራትህንም እንድታጸና ነው አሁን ከአንተ የሚጠበቀው። ያኔ ምን አለ? ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። በሙላት ገና አላገኘኸውም። በሙላት ያኔ ይሰጥሃል። አሁን ግን ይኸው አለልህ፣ ተስፋ ተቀምጦልሃል። ያኔ በሙላት ትገባለህ። ምን ካረክ? እንዲህ በህይወት ከተጓዝክ። እንዲህ አለ። ከዛ እንዴት እንደሚተጋ ጴጥሮስ ላሳያችሁ ነው። አሁን ጴጥሮስ ይኸው ክርስቲያን በሰዓቱ የነበሩ ክርስቲያን ወንድም እህቶቹን ይኸው እንደዚህ አድርጉ፣ እንደዚህ አድርጉ፣ አይዟችሁ፣ በርቱ፣ እንዳትዘናጉ okay እያለ እንደዚህ ይመክራቸውና ስለዚህ እነዚህን ነገሮች ምንም ብታውቁ ምንም ብታውቁ፣ አዎ እነዚህ ነገሮች ታውቃላችሁ ነው። Okay፣ አሁን እናንተ አታውቁም፣ እንደነዚህ ነገሮችን ታውቃላችሁ። ግን ሁሌም ቢሆን ማሳሰብ ግን ይገባል። እርስ በእርሳችን አንዳችን ለአንዳችን አንዳችን ለአንዳችን ልናሳስበው ማለት እርስ በእርስ ልንተሳሰበው የሚገባን ጉዳይ ነው። Okay፣ እርስ በርስ ሁሌ መላልሰን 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 ልናስበው የሚገባ ነገር ነው። ስለዛ ጴጥሮስ ምን አለ? ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለ እውነት ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ብታውቁም እንኳን በእናንተ ዘንድ ብትጸኑም እንኳን ይህንን ነገር ግን ዘወትር ለእናንተ ማሳሰብን ላቆም ኧረ እኔ አልችልም ይላል። ለዛ ነው አሁን የህይወት ጉዳይ ሲሆን ተደጋግሞ ተደጋግሞ አሁን ተመሳሳይ ነገርም ቢሆን ሁሌም ሊነገር ይገባዋል። ሁሌም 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 ሊነገር ይገባዋል። ለምን? ሁሌም መንቃት ስላለብን፣ ምንድነው ልባችን ሁሌም መነቃቃት ስላለበት። ሶስተኛው ምዕራፍ ላይ እሱን ነበር ያለን ቅድም። እሺ፣ ቸል አልልም። Okay፣ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ሁልጊዜ መቼ? በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና። አሁን ከዚህ ከማደሪያ ፈጥኜ ልለይ ነው ከእናንተ። ጌታዬ ኢየሱስ አሳስቦኛል፣ ይህን ነገር አመልክቶኛል። ልለያችሁ ነው። ወደ ጌታችን ወደ ኢየሱስ ልሄድ ነው እኔ። ስለዚህ እዚሁ እያለሁ አለ ሁልጊዜ በማደሪያዬ ሳለሁ በስጋ እያለሁ በማሳሰቤ ላነቃችሁ የሚገባኝ ኧረ እኔ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ፣ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ፣ አሁን ከእናንተ ከተለየሁ በኋላ ማለት ነው፣ እነዚህን ነገሮች እንድታስቡ። Okay፣ አሁን ከእናንተ ጋር እያለሁ ብቻ አይደለም፣ ይልቁንም ዞር ስል ደግሞ ከእናንተ ያኔም ደግሞ በቃ እኔ ዞር ብያለሁና እንደ ዝንግትግት ብላችሁ እንዳትቀሩ በዛው ደግሞ እንድትጸኑ እነዚህን ነገሮች ደግሞ እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ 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 ይላል። ትጋቱን የጴጥሮስን እንደዚህ አይነት ነገሮች በጣም በቃ በትጋት የሚሰሩ ናቸው። ክርስቲያኖችን ማሳሰብ ማሳሰብ ማሳሰቡልኝ እና ጴጥሮስ ሶስተኛው ምዕራፍ ላይ ምን አለ? ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታን እና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ በነቢያቱም በሐዋርያቱም ቅን ልቦናችሁን አነቃቃለሁ ይላል። እዚህ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ ያው ዘባቾች ይነሳሉ፣ እንደ ገዛ ምኞቶቻቸው የሚሄዱ እንዲህ ያሉ አሉ። አዎ ይመጣሉ። ይህንን እወቁ እንደሚመጡ በመጨረሻው ዘመን። Okay፣ ከእነዚህ ተጠበቁ ነው። By the way በሐዋርያቱ የተነገረ አለ፣ በነቢያቱ የተነገረ አለ። የጌታን የመድኃኒትን ትእዛዝ አስቡ፣ እንድታስቡ አነቃቃችኋለሁ አይደል ያለው። ጌታችን ኢየሱስ ይመጣል። ግን አንዳንድ ዘባቾች ግን ተነስተው ነበረ። Okay፣ አንዳንድ ዘባቾች ተነስተው ነበር። ሰው ምን አይነት ዘባቾች? አራ የመምጣት ተስፋ የሚባል ነገር የለም። ለክርስቲያኖች የተሰጠውን ያንን ታላቅ ተስፋ የሚያጣጥሉ፣ በቃ ዓለም ከተፈጠረ ጀምሮ እንዲሁ እየቀጠለ ነው፣ እንዲሁ ነው የሚቀጥለው፣ ኢየሱስ ይመጣል የሚባል ነገር የለም የሚሉ አንዳንድ ዘባቾች በገዛ እንትናቸው ፈቃዳቸው ብቻ እየተጓዙ ይህንን የሚናገሩ የስ አሉ። እናንተ ግን ይህንን እወቁ፣ በተስፋ አትሸማቀቁ። በተስፋችሁ የሚያሳፍር ተስፋ አልተሰጣችሁም ነው። ስለዛ መድኃኒታችን ኢየሱስ ይመጣል፣ እሺ ይመጣል። ስለዛ ምን አለ? በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም እነዚህ ዘባቾቹ ማለት ነው። የመምጣቱ የተስፋ ቃል ወዴት ነው? የጌታችን ኢየሱስን ማለት ነው። የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። በቃ ከጥንት ጊዜ ጀምሮ በቃ እንደዚሁ እየኖረ ነው፣ ምንም አዲስ ነገር የለም፣ አይመጣም ይላሉ። እሺ፣ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። Okay።
ዓለም ከተፈጠረ ጊዜ ጀምሮ በጣም በርካታ ነገሮች ተፈጥረዋል። ለምሳሌ ሰዱቃውያን ነበሩ በሰዓቱ፣ በአይሁዳውያን ዘንድ ያሉ sect ኦች ናቸው ሰዱቃውያን። ለምሳሌ እነሱ በትንሣኤ ሙታን አያምኑም እና የሙታን ትንሣኤ የሚባል የለም ይሉሃል። Okay፣ የሙታን ትንሣኤ የለም፣ ሞተን የምንቀረው፣ የነፍስ immortality ን የነፍስ ኢሟቲነትን አያምኑም፣ አይቀበሉም እና ያውካሉ። እና ጴጥሮስ ግን ተናገረ፣ እንዲህ ኧረ ዓለም ከተፈጠረ ጀምሮ ያለውን ነገር ተመልከቱ። Even አንድ ወቅት ላይ በውሃ እንኳን ታጥባ ሰምጣ ጠፍታ አልነበረም ወይ? ደግሞ ዳግም ታደሰች። አሁን ደግሞ ለመጨረሻ ጊዜ በእሳት እንዲጠፋ እግዚአብሔር የማያመልኩትን ሰዎች እግዚአብሔር ሊያጠፋ ማለት ነው ቀርተዋል። ስለዚህ ይመጣል። Okay፣ ልክ በኖህ ዘመን እንደነበረው ነው። ዝም ብለው ይኖሩ እንደነበረ ልክ እንደዛ ሁሉ አሁን ይመጣል። ይመጣና ሁሉን ነገር ያጸዳል። Okay፣ ክርስቶስ ኢየሱስ ግን እርሱ ይመጣል። እሺ እንቀጥል እስቲ። ታዲያ ግን ለምን ይዘገያል ምናምን የሚለውንም ይመልሳል። እንዲህ ይላል፣ ቁጥር 6 ላይ ነን። አስተውሉና እሺ፣ በዚህ ምክንያት okay፣ ቁጥር 8 ላይ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። Okay, so በእግዚአብሔር ዘንድ በጌታ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት እንደሆነ አትርሱ፣ አትዘንጉ። ስለዛ ጌታ እመጣለሁ ሲል ለእርሱ አንድ ቀን 1000 ይሆናል፣ 1000ም አንድ ቀን ነው። ስለዛ በጌታ አቆጣጠር እኛ አናውቅም። መቼ ነው የሚመጣው? Exactly ቀኑን የሚያውቅ አለ? ማንም የለም፣ ማንም የለም። አሁን አንዳንድ ጊዜ አይ በግንቦት እንደዚህ 29 ወይም ደግሞ እንደዚህ እሑድ ቀን ምናምን እንደዚህ ምናምን የሚባል አለ። አሁን ለምሳሌ ዝም ብሎ በትውፊት የሚነገር አሁን እንደዚህ የሚባል ነገር በሃይማኖት ደረጃ እኛ ክርስቲያን ውስጥ የለም። ዝም ብሎ በትውፊት ደረጃ ግን አለ እንጂ እንደው በሃይማኖት ደረጃ በቃ ተደርሶበት በቃ በዚች ቀን ነው የሚመጣው፣ በዚችኛዋ ቀን ስምንተኛው ሺህ ላይ ምናምን የሚባል ነገር የለም። ስምንተኛው ሺህ ላይ ጌታችን ይመጣል። ሰባተኛው ሺህ ላይ ይመጣል። ዘጠነኛው ሺህ ላይ ይመጣል። 10ኛው ሺህ ላይ ይመጣል። 13ኛው ሺህ ላይ እንደዚህ የሚባል ነገር የለም። እሺ የለም። ስምንተኛው ሺህ ምናምን በተለምዶ ይባላል እንጂ ኢየሱስ የሚመጣበት አይታወቅም፣ አይታወቅም። Exact ቀኑ አትታወቅም። በቀመር ልድረስበት ብትል አትደርስበትም፣ አትደርስበትም። ቀምረህ ልድረስበት ብትል አይደለም አንተ ከአንተ ይልቅ መላእክት መቀመር ይችላሉ። ስለዚህ ምንድን ነው ጌታችን ራሱ ሲናገር ስለዚያች ቀን ግን የሰማይ መላእክት እንኳን ቢሆኑ አይደል ያለው? የሰማይ መላእክት እንኳን ቢሆኑ አያውቁም። ወልድም ቢሆን ይላል ስለ ራሱ ሲናገር ከምን አንጻር እንደተናገረ ከዚህ ቀደም actually አብራርተናል። የሚያስፈልግ ከሆነ ሌላ ጊዜ አብራራላችኋለሁ። ወልድ ያውቃል፣ ጌታ ኢየሱስ ራሱን የሚመጣው ሲጀመር፣ ስለዚህ የሚመጣበትን ያውቃል። ግን መላእክት እንኳን የማያውቁት ከሆነ ቀምረን መድረስ አንችልም። እንደ እይታ ዝም ብለን ካላስቀመጥን በስተቀር ተቀምሮም አይደረስበትም፣ አይደረስበትም። እሺ ለማንኛውም ሶያ ነው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ለአንዳንዶች የሚዘገይ ይመስላቸዋል። ማለት የተስፋ ቃሉ የተባለው የመምጣቱ ነገር ነው። ጌታችን የመምጣቱ ነገር እሱ ነው እና የሚዘገይ ይመስላችኋል። ሲያዩት ይኸው ከዓለም ከተፈጠረ ጀምሮ ይኸው እንደዚሁ ነው እየቀጠለ ያለው እንደዚሁ ነው። ስለዛ ምንም አዲስ ነገር የለም፣ የተለየ ነገር የለም። ሰው ጌታ ኢየሱስ አይመጣም የሚሉ ትልቁ ተስፋችን ይሄ ነው guys። አሁን ይህንን ማወቅ ለክርስቲያኖች ትልቅ እረፍት ነው። ራሱ ይህ ተስፋው የምርም በልባችን ውስጥ በደንብ አድርጎ ከፈሰሰ፣ ልባችን ላይ በደንብ አድርጎ ከተሰራ ይህ ተስፋ በቃ ትልቁ እረፍታችን ይሄ ተስፋ ነው። ለዛ ነው ቅዱስ ጳውሎስ ምን የሚለው? ይሄ ጴጥሮስ ብቻ መስሏችሁ ነው? ቅዱስ ጳውሎስም እንደዚህ ይላል። ምን ይላል? ይህንን ተስፋ የተባረከ ተስፋ ነው ራሱ የሚለው። ይሄ የተባረከ ተስፋችን ነው የሚለው። ቲቶ ላይ፣ ቲቶ ምዕራፍ 2 እንዲህ ይላል። አንዴ ይቅርታ፣ እዚህ ወይ ተአምር። እሺ እንዲህ ይላል ቲቶ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን። ምንድን ነው የክርስቲያኖች የተባረከ ተስፋ? የተባረከው ተስፋችን ምንድን ነው? የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ ይኸው የታላቁ አምላካችንና መድኃኒታችን የኢየሱስ ክርስቶስን የክብሩን መገለጥ እየጠበቅን። ይህ ነው የተባረከው ታላቁ ተስፋችን ይሄ ነው።
የተባረከውን ተስፋችንን እርሱም የታላቁ አምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ብሎ ነው የሚናገሩ። ሰው የክርስቶስ የክብሩ መገለጥ፣ አሁን የጌታችን መምጣት ለክርስቲያኖች የተባረከው ተስፋችን እርሱ ነው። ስለዛ ጴጥሮስ ስለዚህ ተስፋ ነው እያወራ ያለው፣ ሞተን እንደማንቀር፣ ጌታችን ኢየሱስ ልክ ሙሽራ ለሙሽራይቱ ልክ ሊጋቡ ሲሉ ማለት ነው መኖሪያን ያዘጋጅ ዘንድ ወደ ሌላ ስፍራ እንደሚሄድ፣ መኖሪያንም አዘጋጅቶ ደግሞ መጥቶ እንደሚወስዳት፣ ልክ እንደዚህ ሁሉ በአባቱ ዘንድ ጌታችን መኖሪያን ያዘጋጅልን ዘንድ ሄደ። ምክንያቱም እርሱ ሙሽራ እኛም ሙሽራይቱ ነንና፣ ስለዚህ መኖሪያን ያዘጋጅልናል፣ አዘጋጅቶልናል። ሰው መጥቶ ደግሞ ጌታችን ኢየሱስ ይወስደናል። ይህ የዘላለም ሕይወታችን የዘላለም ኑሯችን ነው። ክርስቲያኖች ተስፋ የምናደርገው ይህንን ነው። አይታችኋል። ከዚህ ቀደምም ብያችኋለሁ። አሁን ይሄ ዓለም ደስ የሚል ነገር አለው በጌታ ይገባኛል። አዎ ደስ የሚል ነገር ይኖረዋል። Of course አይደል? በስጋ እስከኖረን ድረስ በቃ በዙሪያችን ካለውም ነገር አንጻር ምናምን፣ ግን አሰልቺ ነው፣ አሰልቺ ነው፣ አሰልቺ ነው። ደግሞ ሁላችንም ደግሞ እንሞታለን። ሞተን ደግሞ አንቀርም አይደለም? ሞተን አንቀርም። ይኸው ሁሉም በዙሪያችን ያሉ ሰዎች ሁሉ እየሞቱ እያየን አይደል? አይደለ? የተወሰነ ጊዜ ይኖራሉ። አንዳንዱ በሕፃንነቱ፣ አንዳንዱ በሆነ በወጣትነቱ፣ አንዳንዱም ደግሞ አርጅቶ እድሜ ሰጥቶት ይሞታሉ። እድሜ የሰጠውን ቢሆን ከ80 እና ከ90 አያልፍም አይደል? እና ይሞታሉ። ሁሉም ይሞታል። እና ከስራችን ሲርቁ አይተናል ሁሉም። ስለዛ ኖረን ኖረን መሞታችን ራሱ አይቀርም። ታዲያ ምንድን ነው ተስፋችን? ምንድን ነው ተስፋችን? ተስፋችን ለዘላለም ከጌታችን ከክርስቶስ ኢየሱስ ጋር መኖራችን ነው። ሰው አሁን በዚህ በምድር ላይ እያለ ጌታን እርሱም ኢየሱስ ክርስቶስን ካልወደደው በስተቀር ተስፋ የለውም። ክርስቶስን የሚወድ ከክርስቶስ ጋር መኖርን ይናፍቃል። መኖርን ስለሚናፍቅ ተስፋውን በዛው ደረጃ ይሆናል ማለት ነው። Okay፣ ተስፋውን በዛ ደረጃ ይሆናል። Okay፣ ስለዛ ክርስቶስን እጅጉን ልንወደው ልናፈቅረው ይገባል ነው። ለዛ ነው ቅዱስ ጳውሎስ ምን የሚለው በቆሮንቶስ መልእክቱ ላይ? ጌታን እርሱም ኢየሱስ ክርስቶስን የማይወድ ቢኖር እርሱ የተረገመ ነው አለ ይልና ጌታ ኢየሱስ ሆይ ና ይላል። ጌታን እርሱም ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ነው። አሜን። ጌታ ኢየሱስ ሆይ ና ብሎ ይናገራል። እሺ፣ then ለአንዳንዶች የሚዘገይ እንደሚመስላቸው ይህ ታላቁ ተስፋ ማለት ነው። ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል አለ። ይህ በጣም powerful የሆነ ቃል ነው። ጌታችን አሁን ቢመጣ ንስሐ ሳንገባ ለምሳሌ ቢመጣ ተዋረድን አይደል? እንደዛ ነው። አንዳንዶች እንደሚናገሩት በቃ አንዴ ካመንክ ድነሃል፣ አሁን ኢየሱስ በቃ ቢመጣ በቃ አለቀ፣ ይዞ ነው የሚሄደው ምናምን ተብሎ እንደዛ ዝም ብሎ ድምድም የሚደረግ ነው? No፣ አይደለም። በጣም ተዘጋጅተን ነው ልንጠብቀው የሚገባው። ንስሐ እየገባን ንስሐ ገብተን እርሱን ደስ በሚያሰኘው መልኩ እየኖርን ነው ልንጠብቀው የሚገባው። ኃጢአተኛ ሆነህ በኃጢአት እየተመላለስክ ልክ ከላይ እንደተናገረው በቅርቡ ብቻ የሚያይ እውርን የመሰለ የቀድሞ ኃጢአቱ እንደተሰረየለት ራሱ የረሳ፣ ያልተሰረየለት አይደለም፣ በዚህ ተሰርዮለት ራሱ ግን እሱን ራሱ የሚዘነጋ እንደዛ አይነት ሰው ሆነን የምንኖር ከሆነ የጌታ መምጣት ለኛ በፍርድ ውስጥ ነው የሚከተን እንጂ ሌላ ምንም ነገር አይደለም። ስለዛ ምን አለ ጌታ? ስለ ተስፋ ቃሉ የዘገየ መሰለ? እንግዲያውስ እንደዛ ያደረገው ለምንድን ነው አለ? ስለ ዳግም መምጣቱ ለምንድን ነው አለ? እንዲህ አለ፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለማን ይታገሳል አለ? ስላልዳኑ ስለ ሌሎቹ አይደለም፣ ስለ እናንተ፣ ስለ እናንተ ይታገሳል። ስለ ክርስቲያኖች። አንዳንዶች እንደሚመስላቸው no፣ ስላልዳኑት አይደለም። አይ ያልዳኑት እንዲድኑ እንደዛ አይደለም የሚለው እዚህ ላይ። Of course እነሱ እንዲድኑ ይወዳል። እዚህ ክፍል ላይ ግን የሚለው ስለ እናንተ፣ እናንተ ብሎ የሚናገረው ክርስቲያኖችን ነው። ክርስቲያኖች ስለ እናንተ እየታገሰ ነው። ስለ እናንተ ይታገሳል። ወደ ንስሐ እንድትደርሱ፣ በኃጢአት እንዳትኖሩ፣ መለስ እንድትሉ፣ okay፣ ዝግ ብላችሁ እግዚአብሔርን በመምሰል ራሳችንን እየገዛን እግዚአብሔርን በመምሰል ሕይወት ውስጥ እንድንኖር እሱን እየተጠባበቀ ለዛ ነው የሚታገሰው፣ ሁላችንም እንድንድንለት ማለት ነው። አለዛ ግን ድህነትን ታጠዋለህ። ድህነትን እንድታጣው ደግሞ የእግዚአብሔር ፈቃዱ አይደለም። የእግዚአብሔር ፈቃዱ ድህነታችንን እንዳናጣ ሁላችንም መዳንን እንወርስ ዘንድ ነው። ስለዚህም ምን አለ? ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። Yes፣ የጌታው ቀን ግን እንደ ሌባ ሆኖ ይመጣል።
ስለዚህ እንደ ሌባ ሆኖ ስለሚመጣ ተዘጋጅተህ ነው የምትጠብቀው። ሌባ በምን ሰዓት እንደሚመጣ ተዘጋጅተህ ትጠብቅ ነበር አይደል? ማለት ሌባ ለምሳሌ በ6 ሰዓት ላይ የሚመጣ ቢሆን እስከ 5 ሰዓት ተኝተህ ከዛ በኋላ 6 ሰዓት ሲል ብቅ ልነሳ ልትል ትችላለህ። ግን እንደዛ አይደለም። ሌባ በሆነ ሰዓት በአሳች ሰዓት ላይ ስለሚመጣ ሁሌም ነቅተህ ነው መጠበቅ ያለብን። ልክ እንደዚህ ሁሉ ጌታችንም አመጣጡ ልክ እንደዛ ነው። ስለዚህ በህይወታችን ውስጥ ሁሉ ነቅተን መጠበቅ ነው ያለብን። እሺ፣ ስለዛ የጌታ መምጣት ግን እንደ ሌባ ሆኖ ይመጣል ይልና በዚያም ቀን ጌታ ኢየሱስ በሚመጣበት ቀን ማለት ነው ሰማያት በታላቅ ድምፅ ያልፋሉ። Look፣ ሰማያት በታላቅ ድምፅ ያልፋሉ። የሰማይን ፍጥረት በትልቅ ትኩሳት ይቀልጣል። ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይቃጠላል። በእሳት ነው አሁን የሚመጣው ጌታችን፣ እንዲህ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ አለ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ፣ look፣ በምን? በቅዱስ ኑሮ፣ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን፣ look፣ አሁን ይህ ሁሉ እንደዚህ የሚቀልጥ ከሆነ፣ ሰማያት እንደዚህ የሚያልፉ ከሆነ፣ okay፣ በእሳት የሚቀልጡ የሚቃጠሉ ከሆነ፣ ምድር ሁሉ በምድር ላይ የተደረገው ነገር ሁሉ ተቃጥሎ ቀልጦ የሚጠፋ ከሆነ አለ፣ ይህ ሁሉ እንዲህ የሚቀልጥ ከሆነ ነው የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። በቅዱስ ኑሮ እግዚአብሔርን በመምሰል እንዴት ልትጠብቁ እንዴት ልትኖሩ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ አሁን ይሄ የሚታየው ነገር ሁሉ ያልፍና የማይታይ አዲስ የሆነ ሰማይና ምድር እንጠብቃለን። ልክ እንደዚህ አይነት አይደለም። እንደዚህ አይነትማ አይሆንም። እንደዚህ አይነትማ ይኸው አይተነዋል። ሰው ዓይን ያላየው ጆሮ ያልሰማው በልብ እንኳን ያልታሰበ አይነት አዲስ ነገር ግን እናያለን። አዲስ ሰማይና አዲስ ምድር መኖሪያ የሚለውን ለማመልከት ነው፣ እሺ፣ እንጂ እንደዚህ አይነት ማለት አይደለም። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ አለ። ልክ አሁን ጌታ የክርስቶስን መምጣት ተስፋ አድርገን እንጠብቃለን። ትክክል ነው። የጌታችን መምጣት በጣም ትልቁ ተስፋ ነው ለክርስቲያኖች ብያችኋለሁ። ግን ክርስቲያኖች ጌታችን ኢየሱስን እንዴት ነው የሚጠብቁት? በቃ አንድ ጊዜ አሁን አምነናል፣ ድነናል አይደል? አምነናል፣ ተጠምቀናል፣ ድነናል። ክርስቲያኖች የዳንን ነን። ግን የምር በቃ ስለዳን በቃ አለቀ፣ ድነናል። በቃ ክርስቶስ ከመጣ አሁን አንድ ጊዜ እኔ ስለዳንኩኝ በቃ መዳኔ ተረጋግጧል፣ አለቀ፣ የት እንደምገባ እርግጠኛ ሆኛለሁ ብለን ፈዘን እንድንቀመጥ ነው? በፍጹም እንዲህ የሚባል ነገር የለም፣ የለም። አንዳንዶች እንደሚሉት አንዴ ድኛለሁ በቃ አሁን እኔ ኢየሱስ ቢመጣም የት እንደምገባ ተረጋግጧል። አንተ ማን ፈራጅ ያደረገ? ጌታ ኢየሱስ ይመጣል። Even ኢየሱስ እየታገሰ ያለው ራሱ ስለ እናንተ ይታገሳል የተባለው ራሱ ሁሉ ወደ ንስሐ እንዲደርሱ ወዶ ነው የሚለው። አንተ ግን ምንም አልሆንም አንዴ ድኛለሁ ትላለህ። በፍጹም ይሄ ክርስቲያናዊ አይደለም። ስለዛ ጌታችን ሁሉ ወደ ንስሐ እንዲደርሱ ወዶ ስለ እናንተ የሚታገስ ከሆነ እንግዲያውስ የክርስቶስን መምጣት ስትጠብቁ የምንጠብቀው በንስሐ ሕይወት ውስጥ ቅዱስ ቁርባን እየተቀበልን መሆን አለበት። አለቀ። በንስሐ ውስጥ እየተመላለስን በቅዱስ ኑሮ ከኃጢአት ከነውር እየራቅን፣ okay፣ ልክ እንደዛ መጠበቅ ያለብን እንደዛ ነው። በቃ መፍጨርጨር ነው። By the way እኮ አሁን እኮ ጌታ ከኛ የሚጠብቀው ሙሉ በሙሉ ንጹሕ ሆነን ምንም እንከን የማይገኝብን በቃ ማለት እንደዛ of course ማለት ከእንከን ሁሉ የጠራን መሆን ያለብን። ግን በአንድ አሁን እኛ አክሊልን እንደዛ አይደለም ጌታ የሚጠብቀው። ግን ቢያንስ አክሊል እንዲፍጨረጨር ይፈልጋል። አክሊል በጌታው ላይ ተስፋ እንዲያደርግ፣ አክሊል መታመኛውን ራሱን ሳይሆን ኢየሱስን እንዲያደርግና በክርስቶስ ታምኖ ከክርስቶስ የተነሳ ወይም ከተቀበለው ጸጋ የተነሳ ቀስ በቀስ እንዲያድግ እንደዛ ነው የሚጠበቅበት እንጂ አሁን ኃጢአት አንሰራም፣ እንሰራለን። ኃጢአት የማይሰራ አለ አሁን በእኛ መካከል? ማለት ምንም አይነት ኃጢአት ጭራሽ እንኳን የማይሰራ of course የለም። እንደዛ መልአክ የሆነ የለም። ማለት ከመላእክም ቅዱሳን መላእክትን ማለት ነው እንጂ በአንድ ወቅት ራሳቸው መላእክት የተባሉትም ወድቀዋል፣ ኃጢአትን ሰርተዋል። እኛ ደግሞ አሁን በምድር ላይ ያለን ሰዎች ገና ተጋድሎ ላይ ነን። ተጋድሎ ላይ እስካለን ኃጢአትን እንሰራለን። በብዙ ድካም ውስጥ ልናልፍ እንችላለን። Guys፣ በጣም ደጋግመን ኃጢአትን ልንሰራ፣ ልንወድቅ፣ ልንደክም እንችላለን። Yes፣ ግን ተስፋ እንደሌላቸው አይደለንም። ጌታችን ኢየሱስ የዛሬ 2000 ዓመት ደሙን ሲያፈስ በመስቀል ላይ እጆቹን ሲቸነከር፣ እግሮቹን ሲቸነከር የሆነ ወቅት ላይ ለተሰራ ኃጢአት ምናምን የመክፈል ጉዳይ እንደዛ አይደለም። Even እስከ ዘላለም የሚቆም መስዋዕት አድርጎ ነው ራሱን ያቆመው። ስለዚህ ያ ያፈሰሰው ደም ከኃጢአት ሁሉ የሚያነጻ ነው እና ኃጢአት ብንሰራ ንስሐ ብንገባ ከኃጢአታችን ሊያነጻን ከበደላችንም ሊያጠራን የታመነ ጻድቅ ነው። Okay፣ ከኃጢአታችን ሊያነጻን ከበደላችንም ሁሉ ፈጽሞ ሊያነጻን የታመነ ጻድቅ ነው። ልክ ዮሐንስ እንደተናገረው በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 1 ቁጥር 9 ላይ። እንዲህ ያለ የታመነ ጻድቅ ካለን፣ እንዲህ ያለ የሚምር ሊቀ ካህናት ካለን፣ እንግዲህ ያው ኃጢአት ስንሰራ በዛው በኃጢአት ከመቀጠል ይልቅ ደግሞ ኃጢአቱን no እያልን ጌታ ይቅር እንዲለን ደግሞ እየተመለስን፣ ተመልሰን ብንወድቅ እንኳን በተለያዩ ኃጢአቶች ተመልሰን ደግሞ ወደ ጌታ እየተመለስን ጌታን ተስፋ እያደረግነው ደግሞ ከክርስቶስ ኢየሱስ ጋር እንኖር ዘንድ ይገባል። ስለዛ በዚህ ውስጥ አሁን ጌታ የሚፈልገው በቃ ይሄን ነው። ኃጢአት ሰርተን በዛ ወድቀን እንዳንቀር፣ ንስሐ ገብተን ደግሞ ወደ ቅዱስ ሚስጥር ወደ ቅዱስ ቁርባን እንድንቀርብ፣ ሰው ከቅዱስ ቁርባን እየተቀበልን የራሱን የኢየሱስን ስጋና ደሙ እየተቀበልን ጌታን መጠበቅ አለቀ። ስጋውን no፣ ደሙን no፣ ወይም ደግሞ ስጋው እውነተኛ ስጋ አይደለም፣ ያ ደሙ እውነተኛ ደም አይደለም ብለህ እንዲህ እየካድክ ሳይሆን ይህ የክርስቶስ ኢየሱስ ስጋ ነው፣ ጽዋውም የጌታችን የክርስቶስ ኢየሱስ ደሙ ነው ብለህ በእምነት እየተቀበልክ በመንፈሳዊ ሕይወት እያደግን ጌታችንን ልንጠብቀው ይገባል። አለበለዛ ግን ድህነታችን እናጠዋለን እናጠዋለን። አንዳንዶች እንደሚፎክሩት አይደለም። ክርስትና by the way እንደዚህ አሽሙንሙነን የምንጠራበት እምነት አይደለም። ከዚህ ቀደም እንዳልኳችሁ ነው። በገነት ብዙ ሴቶችን ታገኛላችሁ ብለን አጉል ተስፋ ሰተን አንጠራችሁም። ማንም አይጠራችሁም። ክርስትና እንደዚህ አይጠራንም። የለም እንደዚህ አይነት ነገር። ወይም ደግሞ አንድ ጊዜ ወደ ክርስትና መታችሁ ብትድኑ ከዛ በኋላ በቃ ዳናችሁ፣ ድንገት ብትሞቱም የምትገቡት እዛ እንደሆነ ተረጋግጧል፣ አለቀ ብለን የማይሆን የውሸት ተስፋ ሰተን እንኳን አንጠራም። ክርስትና እንደዚህ አይደለም። ክርስትና አዎ ወደ ክርስቶስ ስትመጣ ድህነትን ታገኛለህ፣ ግን ከፊት ይልቅ እየተጋ መዳንህን የምታጸናበት እምነት እንጂ አንድ ጊዜ ስለዳንክ ከሞትክ በቃ አለቀ እዛ እንደምትገባ ተረጋግጧል የምንልበት ውሸታም ተስፋን የምንሰጥበት አይደለም። ይህ በጣም የውሸት ተስፋ፣ አደገኛ የሆነ በጣም እንደው ከእውነት የራቀ ተስፋ። ስለዛ መጽሐፍ ምን አለ ጴጥሮስ ሲናገር? ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። Okay፣ በቅዱስ ኑሮ ምናልባት ባትመላለሱስ? ልክ ላይ እንደተነገረውም የቀድሞ ኃጢአቱ እንደተሰረየለት የሚዘነጋ አይነት ሰው ብትሆኑስ፣ ብንሆንስ ምን እንሆናለን? እንጠፋለን። እንጠፋለን። ይህ ማለት ምንም አይነት ኃጢአት ምንም አይነት ድክመት ከእናንተ አይገኝም ማለት አይደለም። ግን በዛው እንዳንቀር ደግሞ ጌታ መቼ እንደሚመጣ ስለማናቅ ብንነቃ መልካም ነው። ቶሎ ነቅተን አሁን ጊዜ ቀጠሮ አለመያዝ ለንስሐ እስቲ እንደው ቀጣይ ወርማ no አይባልም። ቀጣይ ወር ሳይሆን ቶሎ መያዝ ማን ነው? ቶሎ ንስሐ መግባት፣ sorry፣ ቶሎ ንስሐ መግባት። ከንስሐ አባቶቻችን ጋር ያለን ግንኙነት በጣም መጠንከር አለበት። Okay፣ በጣም መጠንከር አለበት። ሰው በዛ ውስጥ ከእግዚአብሔር ጋር ነው ግንኙነታችን። እሺ፣ እንዲህ ይላል። እንዴት okay፣ እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ፣ ልክ ምንን እየጠበቃችሁ? የጌታን መምጣት ሲመጣ እንዲህ ያለ ነገር ይከሰታል። ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ፣ ያለ ምን? ያለ ነውር ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ። እስኪ ያለ ነውር ያለ ነቀፋ ሆነ በሰላም በእርሱ እንድትገኙ። ነውር ካለበት ነቀፋ፣ ክርስቲያን ነውር ነቀፋ ሊኖርበት አይችልም? ይችላል። አይችልም? ራስን ታታልላለህ። ሊኖርብህ እኮ ይችላል፣ ግን ንስሐ መግባት አለብህ። ለዛ ነው ከላይ ከፍ ብሎ ጴጥሮስ ምን ያለን ምንድን ነው? አንዳንዶች እንደሚመስላቸው እንደሚሉት ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ ወዶ ስለ እናንተ ይታገሳል አይደል ያለው? ወደ ንስሐ እንዲደርሱ። አዎ በነውር ውስጥ በነቀፋ ውስጥ ልንገባ እንችላለን፣ ልንወድቅ እንችላለን፣ ግን ወደ ንስሐ ልንደርስ ደግሞ ይገባል። ስለዛ ምን አለ? ስለዚህ ወዳጆች ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ። በሰላም በእርሱ መገኘት የሚባል ነገር አለ። በሰላም በእርሱ እንድትገኙ ትጉ። እምነት ብቻ የሚባል በጣም አደገኛ አጋንንታዊ ትምህርት guys፣ በጣም በጣም የሚያስገርመኝ ጌታ በስመ አብ፣ የውሸት የአጋንንት ተስፋ።
የኢየሱስ ተስፋ አለ፣ እንዲህ ያለ ነው የኢየሱስ ተስፋ። አሁን ይኸው መጽሐፉ ላይ በግልጥ የሚናገረው ነው። የሰይጣን ተስፋ አለ። ምንም በቃ በቅድስና በጣም ከፍ ብለህ እግዚአብሔርን በመምሰል ሕይወት ውስጥ መኖሩ ግዴታ ለመዳን ግዴታ አይደለም ይላል። ለመዳን ግዴታ በቃ ማመን ብቻ ነው ይላል። አይደለም፣ እንዲህ የሚባል ነገር የለም፣ የለም። በጣም ይቅርታ አድርጉልኝ። በጣም ይሄ አደገኛ ነው። እሺ፣ ለማንኛውም በሰላም በእርሱ እንድትገኙ ትጉ። ትጋት ያስፈልጋል። እምነት ብቻ ሳይሆን ትጋትም፣ እምነት ብቻ ሳይሆን ትጋትም፣ ትጉ። የጌታችንም ትዕግስት አለ ምንድን ነው አለ? እስቲ ይኸው የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። ምናችሁ? መዳናችሁ። አንዴ ድኛለሁ የሚባል ነገር የለም። በቃ አንዴ ድኛለሁ አለቀ። አሁን ብትሞት የት ነው የምትገባው ይልሃል ይመጣና። ያለ ነውር ያለ ነቀፋ ተመላልሰ ከሆነ፣ በንስሐ ሕይወት ተመላልሰን ከሆነ፣ እሱም ክርስቲያኖችን ነው by the way፣ በቤተ ክርስቲያን ውስጥ ያሉ ሰዎች ያለ ነውር ያለ ነቀፋ ተመላልሰው ከሆነ፣ የምርም ወደ ንስሐ ደርሰው በንስሐ ውስጥ እየኖሩ ከሆነ፣ ጌታን እንግዲያውስ ማለት እነሱ በሰላም የሚገኙ ይሆናሉ። ስለዚህም እነሱ አዎ ይድናሉ። ካልሆነስ? ካልሆነ አይቻልም፣ አትገባም። አይተዋል። በሰላም በእርሱ ካልተገኘ መዳንን ታጠዋለህ። ይሄ መጽሐፍ በግልጽ በግልጽ ነው የሚናገር። ግን ምን እንደሆነ ታውቃላችሁ? ከጳውሎስ ጥቅስ ይጠቅስና አንድ ሰው አይ እኮ እንደዚህ ነው ይላል። የጳውሎስን ቃል ያጣምማሉ። ስለዛ ጴጥሮስ ምን አለ ስለ እነዚህ አይነት ሰዎች? ከታች አሁን እዚሁ ጋር ተመልከቱ ምን እንደሚል። አስቀድሞ ግን እንዳትረሱ የጌታችንም ትዕግስት፣ ይህንን ቃል ሁላችሁ የሚያዙት እሺ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። መዳናችሁ የተባለው ለክርስቲያኖች ነው። Even ለሌላው እንኳን አይደለም፣ ለክርስቲያኖች። እኔ አንዴ ድኜ የለ እንዴ ብለህ ልብህን ታሳብጥበት ይሆን? ነው አይደለም። እንደዛ የሚባል ነገር የለም። ክርስቲያን ወንድም እህቶች፣ እኛ ድነናል። አዎ፣ ግን አንዴ ከዳንን በቃ እንደው እንደማንጠፋ ሆነን እንደዛ ማሰብ የለብንም። ይሄ የጅልና የአጋንንት ሀሳብ ነው። ስለዛ በተቻለን አቅም ድህነታችን እንዳናጣ ልንተጋ ይገባል። እምነት ብቻ አይደለም፣ ትጋት ደግሞ ይፈልጋል። በኋላ ትጋት ይፈልጋል። አንዳንዶች ከጳውሎስ መልእክት ጠቅሰው እንደሚያጠማዝዙት አይደለም። እነሱን አሁን ራሱ ጴጥሮስ እንዴት እንደሚወቅሳቸው ታያላችሁ ዝቅ ብለን። Okay፣ እንዴት የጴጥሮስን መልእክት እንዴት እንደሚያጠማዝዙ አንዳንዶች፣ እሱን ከታች ስለሚያስቀምጥ አሁን አብረን እናነበዋለን። ግን እንዳትረሱ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲሁ የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። Look፣ እንዲሁ የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። Okay፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ። ጳውሎስም ስለዚህ ነገር በመልእክቱ ሁሉ ተናገረ። ግን ምን ያደርጋል? በእነዚያ ዘንድ እሺ ለማስተዋል የሚያስቸግር ነገር አለ። በእነዚያ ዘንድ ለማስተዋል፣ ለማንበብ አይደለም፣ ማንበብማ ይነበባል። ግን ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ፣ የጳውሎስን መልእክታት ማለት ነው። እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። ያጣምማሉ። ለምን? ለገዛ ጥፋታቸው። See፣ ጥፋት ውስጥ ትወድቃለህ። የጳውሎስን መልእክት ካጣመምክ ጥፋት ውስጥ ትገባለህ። ስለዚህ እነዚህ ደግሞ ለገዛ ጥፋታቸው ያጣምሟቸዋል። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። አመፀኛ ይላቸዋል። የጳውሎስን መልእክት እያጠማዘዘ በታሪክ ውስጥ የሌለ ትርጓሜ እየሰጠ ብድግ ብሎ ብቻ በራሱ እየተረጎመ ብቻ ጥፋት ውስጥ የወደቀውን ይህን ሁሉ አመፀኛ ይሏል ጴጥሮስ። አመፀኛ። ስለዚህ እናንተን ደግሞ ይመክራችኋል ጴጥሮስ። ምንድን ነው? እኛን ይመክረናል። ምን ብሎ ይመክረናል ቅዱስ ጴጥሮስ፣ መምህራችን ጴጥሮስ? እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። በአመፀኞቹ ስህተት፣ ስህተት በማን? በአመፀኞቹ ተስባችሁ እሺ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን ይላል። አሜን።
አሜን። ክብር ሁሉ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ እስከ ዘላለም ይሁን፣ አሜን። ስለዛ በተቻለን አቅም የሆነ በጣም watchful ሆነን ነው መኖር ያለብን እንደ ክርስቲያን። ጌታችን ይመጣል። አዎ፣ ሲመጣ ደግሞ okay በታላቅ ክብር ይመጣል። እንደዚህ አይነት ታላላቅ ምልክቶችን እያሳየ ሰማይ ምድር እንኳን ተቃጥለው ቀልጠው እስኪጠፉ ድረስ ሰው በዚህ መልኩ የሚመጣ ከሆነ እንግዲያውስ እኛ ደግሞ በሰላም በእርሱ እንገኝ ዘንድ ልንተጋ ይገባል። ከፊት ይልቅ ትጉ ነው የሚለው። ከፊት ይልቅ ትጉ፣ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ እያለ አይደል የሚናገረው። ስለዛ በዚህ መልኩ እንድንኖር ነው የታዘዝነው እንደ ክርስቲያን። እና ስለዛ የጌታችን ክርስቶስ ኢየሱስ ይመጣል። ትልቁ ተስፋችን እርሱ ነው። ግን የእርሱ መምጣት ከዘገየ እንግዲያውስ የእርሱ ትዕግስት ለእናንተ መዳናችሁ እንደሆነ ቁጠሩ። ለምን ንስሐ የማትገቡ ከሆነ መዳናችሁን ስለምታጡት ሰዎች ሁሉ ሁላችሁ ወደ ንስሐ እንድትደርሱ ወዶ ስለ እናንተ ይታገሳል ብሏል እና የእርሱ ትዕግስት ደግሞ መዳናችሁ እንደሆነ ቁጠሩ ብሎናል። እና ይህንን መዳናችን እንደሆነ በመቁጠር የእሱን ትዕግስት ሁላችንም ወደ ንስሐ ልንቀርብ ይገባል። ስለዛ after all ልንል የሚገባው ምንድን ነው? የክርስቶስን መምጣት ተስፋ እናድርግ። ተስፋ ስናደርግ ደግሞ በሰላም የምንገኝ ሆነን ደግሞ ልንጠብቀው ይገባልና ሁላችንም ንስሐ እንግባ፣ ወደ ቅዱስ ቁርባን እንቅረብ። እናንተ ሰዎች አንዴ notification አመጣብኝ። ስለዛ ይህንን እንድናደርግ ይገባናል ምናምን። ስለዛ ቀን ምናምን ብዙ አታስረዝሙ፣ አናስረዝም ምናምን። እኔም እናንተም ሁላችንም by the way እዚህ ጋር ስለ መንፈሳዊ ሕይወት ምናምን እንደዚህ ስንማማር እኔ እዚህ ጋር መጥቼ ስናገር ከእናንተ የተሻለ ሕይወት ኖሮኝ አይደለም። አሁን አንዳንድ በጣም የዋህ አለ። እንደዚህ normal አንድ ሰው ስለ መንፈሳዊ ሕይወት ምናምን ተማማርን ማለት ከእነሱ የተሻለ ሕይወት ያለው ይመስለው። እንደዚህ አይነት ነገር የለም። Okay፣ እንደዚህ አይነት ነገር የለም። እኔ አሁን እዚህ ጋር ስመጣ እንዳልኳችሁ ተጋግዘን ዝም ብለን እስቲ በቃ እስካየነው ድረስ በቃ በዚህ መልኩ ቢሆን ምናምን ብዬ የማስበው ይኖራል አይደለ? ስለዚህ አሁን እሱን እያወራን ምናምን discuss እያደረግን እዚህ ጋር እየተወያየን ክርስቲያን ወንድም እህቶች በቃ ሰብሰብ ብለን እስቲ እንዲህ ብናደርግ እንዲህ ብናደርግ እያልን እርስ በርስ ተያይዘን እንድናድግ ብቻ ነው እንጂ በዚህ ውስጥ በእኔና በእናንተ መካከል የእውቀትም ሆነ የህይወት ልዩነት በፍጹም ምናልባት of course በእናንተ መካከል በጣም በርካታ ደጋግ ወንድሞች እህቶች በእውቀት የበለጸጉ ይኖራሉ። ይሄ ግልጽ ነው። ግን አሁን እንደዚህ የሚናገሩ ሰዎች እንደዛ ናቸው ማለት ግን አይደለም። እንደዚህ አይነት ሀሳብ አንዳንዶች ጋር እንደዚህ አይቼ እንደዚህ የሚባል ነገር የለም። ጌታ ኢየሱስ በሚያውቀው፣ okay፣ ጌታ ኢየሱስ በሚያውቀው ብዬ ነው በዚህ ደረጃ ነው የተናገርኩት። ጌታ ኢየሱስ በሚያውቀው እንዲህ አይነት ነገር የለም እና ግን ሁላችንም ግን ተባብረን አንዳችን ለአንዳችን እየጸለይን ግን ይህን ነገር ማድረግ አለብን። At least ማሰብ አለብን። Okay፣ ማሰብ አለብን። አሁን ዛሬ የዚህን ያህል ከተማማርን ዝም ብሎ የሞቅታ ብቻ መሆን የለበትም። ሞቅ ብሎ ምናምን ሳይሆን okay ለምንድነው ንስሐ የማልገባው? አሁን ካልጀመርነው መቼ ነው የምንጀምረው? Okay, at least እንጀምረውና ልንወድቅ እንችል የለ እንውደቅ። ደግሞ ቀስ እያለን እየተነሳን ቀስ እያለን ቢያንስ ጉዞውን እንኳን እንጀምረው። ካልጀመርነው አደገኛ ነው። Actually ጉዞውን ጀምረነዋል፣ ግን የሆነ ቦታ ላይ stuck አድርገን ስለቀረን ሙሉ በሙሉ ትንሽ ፈቀቅ ለማለት እንሞክር። ዝም ብለን ትንሽ ነገር መፍጨርጨራችንን እግዚአብሔር ይወደዋል፣ ይወደዋል። መፍጨርጨራችንን ትንሽዬ ለማፍራት ፍላጎት ውስጣችን ያለውን ፍላጎት እንኳን እሱን አይቶ እንኳን እግዚአብሔር ይደሰታል። አይተዋል። ንስሐ ለመግባት ልክ ኃጢአት ሰርተህ ንስሐ ለመግባት ያሰብክባትን ያችን ንስሐ ማን ነው ኃጢአት ሰራሁኝ፣ እግዚአብሔርን በደልኩት፣ በፊቱ ክፋትን አድርጌያለሁ፣ እንግዲህ ማረኝ ብዬ ኧረ ወደ እግዚአብሔር መቅረብ አለብኝ ብላችሁ ገና ስታስቡ እግዚአብሔር ያኔ ያ ነገር እግዚአብሔርን እጅጉን ያስደስተዋል። ያ ነገር እግዚአብሔርን እጅጉን ያስደስተዋል። ያቺ instant ወደ እግዚአብሔር ለመመለስ የምታስቡባት ያቺ ቅጽበት፣ ያቺ ጊዜ፣ ያቺ ሰዓት በጣም እግዚአብሔርን ደስ የምታሰኘው ናት። እና ስለዛ ትንሽ ጀምረ ነው የለም ትንሽ ትንሽ ዝም ብለን መግፋት ትንሽ ትንሽ እየገፋን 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 መሄድ አለቀ። በአንዴ perfect ሁኑ ስላልተባልን ችግር የለም። ምንድን ነው የሚያስጨንቀን? በአንዴ perfect ሁኑ አልተባለም። እንደዛ ቢሆን እሺ በጣም oh no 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 ይሄ ነገር ይከብደኛል ብለን ሙሉ በሙሉ እርግፍ አድርገን ልንተወው እንችላለን። አሁን ግን እግዚአብሔር የፈለገው ትንሽ ትንሽ እንደው ዝም ብላችሁ እስቲ እየዳሃችሁም ቢሆን ማለት መዳሃላ ሕፃን ልጅ እንደዛ እየሆነ ቀስ በቀስ የሚያድገው በቃ እናንተም እንደዛም ቢሆን ዝም ብላችሁ እደጉን የተባልነው በቃ ማደግ። ስለዚህ ለማደግ እያንዳንዱን step ስለሆነ የምናልፈው ከትንሽ ነገር ጀምሮ በቃ እሷን እያደረግን ቀስ በቀስ ከዛ በኋላ ደግሞ ፍቅሩም የእግዚአብሔርን ፍቅር ደግሞ በውስጣችን እያደገ እየበዛ እየበዛ ሲሄድ ብዙ ነገሮች እየቀለሉልን ይሄዳሉ። እና እንደዛ እናደርገ። እናንተ ምርጦች ጌታ በነገር ሁሉ ይርዳን። ያ ይበቃናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።